የህወሓት ታጣቂዎች ትንኮሳ አድርገው ነበረ። ያ በተለይ አካባቢው ፋኖች እና አካባቢ ሚሊሻ
66 ተቃውሞ ገጥሞታል። 27 ድጋፍ አግኝቶ ነገር
ሶስተኛ ደግሞ አሁን ደግሞ ተሽከርካሪዎችን ስጡን፣ የጦር መሳሪያዎችን ማምጡ እያሉ ደግሞ ወከባ ለመፈጸም ያሉ ፍላጎቶች፣ እነዚህ ነገሮች በጣም አሳዝነው ነው።
የህወሓት አፍቃሪ ሚዲያ ነው። ግልጽ ነው የሚያወጣቸው ሪፖርቶች።
ፎቶን የሚያውቁት መሳሪያ ተኳሽ የነበረ ሰው ይህን መጥቷል። ይህን እነዚህ ብልጽግና ሰዎች ያረጋገጡ ሲቀበሉ ይህን ሰው እየተቀበሉት እዛ አካባቢ ነዋሪ ነው ብለው ነው።
ፊልድ ማርሻል ብርሃኑ ጁላ ትግራይ ታጣቂዎች ዋና አዛዥ ጀነራል ታደሰ ወረደ ጋር ተገናኙ።
ግን ጦርነት አለ። በዚህ ጦርነት ውስጥ እንግዲህ የአንደኛና ሁለተኛ ዙር የተባሉ የህወሓት ምሽጎች በከባድ መሳሪያ
ሰላም የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ይህ ነጻ አንደበት ዝግጅታችን ነው። በዚህ ዝግጅታችን የተለያዩ መረጃዎችን ወደ እናንተ እናደርሳለን። በለጠ ካሳና በላይ ማናየ መረጃዎችን ወደ እናንተ በማድረስ አብረናለን። እንዲሁም በቀረጻና ቅንብሩ በኩል መለስ አድማስ ያለ። በቀጥታ አሁን ወደ መረጃዎቻችን ነው የምናልፈው። አብራችሁን ሁኑ። በለጠ እንደምን አደርህ? ያው የዚህ መርሃ ግብር መረጃዎች በአንተ በኩል ያሉትን ለተመልካቾች ያደርስልን።
መልካም በላይ፣ እኔ ከሁመራ አካባቢም ወልቃይት ጨምሮ ምንጃርም አፋርም እንዲሁ ቆቦ አካባቢ መረጃዎች አሉኝ። እስኪ መጀመሪያ ቆቦ አካባቢ ያሉትን በማቅረብ ልጀምር። በላይ ምንድነው ቆቦ አካባቢ የደረሰን መረጃ? በላይ ሰሞኑን ይሄ አይነበዋና ጀመዶ በረሃ ማርያም በሚባሉ አካባቢዎች የህወሓት ታጣቂዎች ትንኮሳ አድርገው ነበረ። ያ በተለይ አካባቢው ፋኖች እና አካባቢ ሚሊሻ ያው ተከላክለዋል፣ እርምጃም ወስደውባቸዋል። ሶስት በቁጥጥር ስር ውለው ምርኮኛ መሆናቸውን ነው የሰማነው። ከዛ ውጭ አሁን በአካባቢው ላይ በአንጻራዊነት ይሄን እንደ በፊቱ የሚባል አይነት ነገር አይታይም። በዚህ በኩል ግን እንግዲህ ለዝርፊያ የሚሆን ለሌላ የመጡ የህወሓት ታጣቂዎች በረሃ ማርያም ተብሎ በሚጠራው የቆቦ አካባቢ ጀመዶ እንደዚህ አይነት ተኩስና ጦርነት ከፍተው ነበረ። እንግዲህ ያው ብዙዎቹ እርምጃ ተወስዶባቸው ሶስት የሚሆኑ ተማርከዋል፣ ሌሎችም አምልጠዋል ብሎናል የመረጃ ምንጮቻችን። እዛው ሌላ ቆቦ አካባቢ በላይ ባለፈው ህወሓት ወረራ ፈጽሞ በነበረበት ጊዜ ከህወሓት ጋር ይሰሩ የነበሩ ሰዎች፣ ከዛም በኋላ ደግሞ የህወሓት ታጣቂዎች እና በዚህ የሽብር ተግባር ተሰማርተው ተገኝተዋል ተብሎ በቁጥጥር ስር የዋሉ ሰዎች ነበሩ። ማህበረሰቡ ጠቁሙ እና አብዛኞቹ ዝም ብለው ተፈተዋል። የማጣራትም በቂ ነገር ሳይደረግ ዝም ብሎ ተፈተዋል እና ይሄ ቅሬታ ፈጥሮብናል ብለዋል ነዋሪዎቹ። ይሄ ነገና እርስ በርስ ሌላ ነገር ውስጥ ሊያስገባን ይችላል፣ መንግስት ህግ ማስከበር አለበት ብለዋል። በዚህም ቅሬታ ተሰምቶናል ብለዋል። ለምሳሌ በህወሓት ታጣቂዎች ጋር እዚህ ሰሜን ሸዋ ድረስ አብረው የዘመቱ ሰዎች እና እንግዲህ ብዙ ግፍና መከራ የሰሩ ሰዎች ዝም ብሎ ነው የተፈቱት እና የማጣራት ስራው ላይ ጉድለት እየታዘብን ነው ብለዋል እነሱ። እንዲሁም ደግሞ እዛው አካባቢ እዚህ ራያ አለማጣ፣ ራያ ወፍላ፣ የኮረምና የአለማጣ አካባቢ የብልጽግና ተወካይ ሰዎች ወደዚህ የሚመጡትን ወደ ቆቦም ወደ ሀብሮም ድሬ ሮቃም ወደታችም በስደትም በመፈናቀልም እየመጡ ያሉትን ሰዎች ሲቀበሉ እነሱ ናቸው እነዚህ ሰዎች ኃላፊነት እንወስዳለን እያሉ እየተቀበሉ ያሉት። ግን አሁን ምንድነው የህወሓት ታጣቂዎችን ጭምር ለሌላ mission የመጡትን ጭምር አብረው እየተቀበሉ ወደ ካምፕ እያስገቡ ነው ብለዋል። ለምሳሌ ፎቶን የሚያውቁት መሳሪያ ተኳሽ የነበረ ሰው ይሄን መጥቷል። ይሄን እነዚህ ብልጽግና ሰዎች ያረጋገጡ ሲቀበሉ ይሄን ሰው እየተቀበሉት እዛ አካባቢ ነዋሪ ነው ብለው ነው እና እንደዚህ ያሉ ነገሮች አደጋ ሊፈጥሩ ይችላሉ። ቆቦ ላይ ይህን ነገር ካሁን በፊትም እየተናገር ነበር። የደሴ ወረራ ከመፈጸሙ በፊት ቆቦ እንደዚህ ያለ ነገር ከመሆኑ በፊትም እንደዚህ ያሉ ነገሮች አሁንም ስጋቶቻችን ናቸው ብለዋል። ሌላው በጣም አሳሳቢ የሆነው ነገር ምንድነው? የብር አስተላላፊዎች ጉዳይ ነው። በላይ ብር አስተላላፊዎቹ እዚህ ቆቦ ላይ መደበኛ ስራ አድርገውታል ነው የሚለው ነዋሪዎቹ። ብር የማስተላለፍ ስራ እዛ አካባቢ መደበኛ ስራ ሆኗል። ይሄ ደግሞ ዝም ብሎ በማንም ብቻ የሚፈጸም አይደለም።
ባለፈውም በተደጋጋሚ ይቀርብ እንደነበረው የጸጥታ ሰዎችም ሌሎች የሲቪል አስተዳደር ባለስልጣናትም ጭምር ያሉበት ነው። ለምሳሌ ሰሞኑን በጋሪ ውስጥ 2.5 ሚሊዮን ብር ይዞ የተገኘ ብር አስተላላፊ ማህበረሰቡ ጠቁሞ እንዲያዝ ከተደረገ በኋላ በ10 ደቂቃ ነው የተፈታው። እርምጃም እየተወሰደ አይደለም፣ ለህግም እየቀረቡ አይደለም። ስለዚህ ይሄ ዝም ብሎ የሚታይ አይደለም ጉዳዩ። በዚህ ውስጥ በዚህ ገንዘብ የማስተላለፍ ወደ ህወሓት ሰዎች ገንዘብ እንዲደርስ በማድረግ በኩል በአካባቢው ላይ ያሉ የጸጥታ መዋቅር አባላትም አንዳንዶቹ የሲቪል አስተዳደሩም እንደገና ደግሞ ማህበረሰቡን በመደበኛነት በቁርጥ ሂሳብ ነው በኮሚሽን ነው እያስተላለፈ ያለው እና እነሱ ሁሉ አሉ እና ይሄኛው ጉዳይ በጣም አሳሳቢ ነው ብለዋል። ይሄ ደግሞ በቀጥታ በኋላ በእኛ ላይ ጦርነት ለሚከፍቱ የሚደረግ ዝግጅት ነው የሚለው ይህንን ስጋት አቅርበዋል። ከዚህ ወደ አፋር አካባቢ ስንሄድ በላይ አፋር አካባቢ ሰሞኑን ወደ ትግራይ የእርዳታ እህል ጭነው የነበሩ መኪኖች እንዳልፉ መደረጉን ትናንት ማታ ከቀኑ 9 ሰዓት ጀምሮ ማለፋቸውን ነው መረጃዎች የደረሱን። በአንጻሩ በአፋር አካባቢ አሁንም እንግዲህ ወደ 5-6 ወረዳዎች በህወሓት ቁጥጥር ስር ናቸው። አሁንም ጦርነት አለ አልፎ አልፎ የአፋር ክልል እና የአፋር ክልል ውስጥ ደግሞ የሚንቀሳቀሱ የተቃዋሚ ፓርቲ አባላት መሪዎችም ጭምር ከዚህ አንጻር አቋም ይዘናል ብለው ነበር። ምክንያቱም የአፋር መሬቶች ሳይለቀቁ ወደዛ እርዳታ ብናሳልፍበት የአፋር እናቶች፣ የአፋር ህጻናት፣ የአፋር ህዝብ ጉዳት እየደረሰበት በዚህ ሁኔታ አይሆንም ብለው ነበር። በምን ሁኔታ ከፌዴራል መንግስቱ ጋር እንደተስማሙ?
የፌዴራል መንግስቱም ከአፋርና ከአማራ የህወሓት ታጣቂዎች ካልወጡ እርዳታ አይሄድም፣ እየመለሷቸው ያሉት እነሱ ናቸው። ስለዚህ እስኪወጡ እየጠበቅን ነው ብሎ በኮሚኒኬሽን አገልግሎት በኩል ገልጾ ነበር።
አዎ፣ ግን አሁንም
የህወሓት ታጣቂዎች አሉ።
በህወሓት ታጣቂዎችም እንዳልከው የህወሓት ታጣቂዎችም አንድ ዞን ሙሉ እንደተቆጣጠሩ ናቸው። የእርዳታ እህሎቹ ግን እንዳልፉ ተደርገዋል። እንግዲህ ያኛው ኮሪደር ነበር። ሌላም ፍላጎት እንዳለ ነው እየሰማን ያለ ነው። በላይ በሌሎቹ መስመሮች በሙሉ በዚህ በጎንደርም በዋግም በራያም በሌሎቹም አካባቢ ያሉ መስመሮች በሙሉም አይነት ፍላጎት እንዳለ ነው አሁን ደግሞ እየሰማን ያለው። እንግዲህ ያኛው ነበር ለረጅም ጊዜ በተለይ ከጅቡቲ ነው የሚመጣው በሚል የአባላው መስመር ነበረ። ሌሎቹ መስመሮችም እንደዚህ አይነት ፍላጎቶች እንዳሉ ነው እየሰማን ያለ ነው። ከዛ ውጭ እንግዲህ አፋር አካባቢ ትላንትና ከሰዓት በኋላም እንደዚሁ በጦርነት ውስጥ ተሳታፊ የነበሩ የህወሓት ታጣቂዎች በቁጥጥር ስር መዋላቸውን ዘግበናል። በላይ ወደ 31 የሚሆኑ ናቸው ብለውናል የመረጃ ምንጮቻችን። ከዚህ ሰሞነኛ ጉዳይ ወደ ሆነው ወደ ምንጃር ስንመጣ በላይ ምንጃር አካባቢ ያለው ነገር አሁን ሁኔታው ጥሩ ነው ብለውናል። የተኩስ ድምጽ አይሰማም፣ ሌላም የተለየ ነገር የለም። ግን የአካባቢው ነዋሪዎች ያስከፋቸው ነገር መግለጫዎቹ በጣም አስከፍተውናል ብለውናል። ይህን እንግዲህ ለኢትዮ ኒውስ መረጃ የሰጡት የአካባቢው ነዋሪዎች የተሰጡት መግለጫዎች በጣም ያሳዝናሉ። በጣም አሳዛኝ ናቸው መግለጫዎቹ። በተለይ የኦሮሚያ ክልል ከመጀመሪያው ጀምሮ ጉዳዩ በምስራቅ ሸዋ ውስጥ ነው የተፈጸመው የሚለው፣ ሁለተኛ ጽንፈኛ ኃይሎች ናቸው ይህን ያደረጉት የሚለው፣ ሶስተኛ ደግሞ አሁን ደግሞ ተሽከርካሪዎችን ስጡን የጦር መሳሪያዎችን ማምጡ እያሉ ደግሞ ወከባ ለመፈጸም ያሉ ፍላጎቶች፣ እነዚህ ነገሮች በጣም አሳዝነውናል የሚል ነገር ተናግረዋል። እስካሁን ድረስ ባለው ሁኔታ ግን ያው እንግዲህ ጉዳዩ የሚታወቅ ቢሆንም የአማራ ክልል ወይ ደግሞ እንግዲህ የክልሉ የታችኛውም የላይኛው መዋቅር በተለይ ከዞን በላይ ያለው አቋም ወስዶ መግለጫ ሲሰጥ አልታየም። ትላንትና የኦሮሚያ ክልል የሰጠውን መግለጫ የመንግስት ትልልቆች ሚዲያዎች ኢትዮጵያ ቴሌቪዥን፣ ፋናን ጨምሮ በዛው ልክ ዘግቡ ነበር። ዛሬ ደግሞ ያንን መነሻ ማድረግ ዓለም አቀፍ ሚዲያዎች እየዘገቡ ያሉት በዛው ቅርጽ ነው በላይ እና እነዚህ የተዛቡ መግለጫዎች እኛን በጣም አሳዝነውናል። እኛ ላይ ጥቃት ደርሶ እናቶችና ሕጻናት አካባቢ እንዲፈናቀሉ ተደርጎ ከየት ያልመጡ ከየትም ስምሪት እንደወሰዱ የማይታወቁ ታጣቂዎች ጥቃት ፈጽመውብን ይሄ እንደገና ጉዳቱ ወደኛ መምጣቱ ነገና ከነገ ወዲያ ላሉ ነገሮች ማመላካች ነውና ይሄ በጣም አሳዝኖናል ብለዋል። ምናልባትም በዚህ ጉዳይም የሚሰማን ካለ መግለጫም ለሚመለከተው አካልም መግለጫ ልናወጣ እንችላለን የሚል ጥቆማ ሰጥተዋል። ከዛ ውጭ ወደ ሁመራ ስንሄድ በላይ ሁመራ አካባቢ እንግዲህ ከመጋቢት 12 ጀምሮ እስከ ዛሬ ድረስ እንግዲህ ዛሬ 11ኛ ቀኑን የያዘ ነው። ያዝ ለቀቅ ቢልም ጦርነት አለ። በዚህ ጦርነት ውስጥ እንግዲህ የአንደኛና ሁለተኛ ዙር የተባሉ የህወሓት ምሽጎች በከባድ መሳሪያ ተመተው ብዙዎቹ መውደማቸውን ነው እየሰማ ነው። ምሽጎቹ ወድመዋል፣ ተሰባብረዋል ማለት ነው። ግን አሁንም የሚቀሩ አሉ። አሁንም በኢትዮጵያ መሬት ውስጥ የሱዳን ወሮ በያዘው የኢትዮጵያ መሬት ውስጥ ነው አሁንም የህወሓት ታጣቂዎች ዋና ካምፓቸውን ያደረጉትና ጨርሶ የማጽዳት ስራው ገና ይቀራል ብለዋል። እንግዲህ በአንጻሩ የሱዳን ባለሀብቶችም ቅሬታ ማቅረባቸውን ነው የሰማ ነው። የአሁን የእርሻ ጊዜ ቢደርስ ከኢትዮጵያ የጉልበት ሰራተኛ ያገኙ ነበር የሱዳን ባለሀብቶች ለእርሻ ስራም ለሌሎች ስራዎችም እና ይህ የአካባቢውን የስራ መስተጋብር አዛብቶብናል። ስለዚህ የህወሓት ታጣቂዎች በመምጣታችሁ ነው ወደዚህ ሰራተኛ ከኢትዮጵያም እየመጣ ያልሆነው፣ አካባቢውም የውጥረት ቀጠና እንደሆነ ያደረጋችሁት። ስለዚህ የአካባቢያችሁን ለቃችሁልን ሂዱ እስከ ማለት ድረስ ባለሀብቶቹ በተለይ በዛ አካባቢ በእርሻ ስራ የተሰማሩ የሱዳን ባለሀብቶች ይህንን ማለታቸውን ተሰምቷል። እንግዲህ ይሄ የሱዳን መንግስት አቋም ይሆናል ወይ ውሎ አድሮ የሚለውን አብረን የምናየው ነው የሚሆነው። ግን የሱዳን ባለሀብቶች ይህንን ብለዋል። በአጠቃላይ እንግዲህ በዛ አካባቢ የደረሰ ዝርዝር ጉዳት ይኖራል ከህወሓት ታጣቂዎች አንጻር፣ እሱን እንደደረሰን እናቀርባለን። በላይ ያው እንግዲህ ይሄ አለው የአባሻራ እርሻ ይሄ ሉግዲ ምናምን ተብሎ የሚጠሩት አካባቢዎች ላይ ግን ምሽጎቻቸው በከባድ መሳሪያዎች በዚህ ልክ መውደማቸውን ነው እየሰማ ነው። ሌላው እዛ ወልቃይት አካባቢ በላይ ወልቃይት የሚገኘው ይሄ ቃብቲያ ሁመራ ብሔራዊ ፓርክ ጉዳይ ባለፈው መረጃ ወጥቶ ነበር። አሁን ግን ያው ጥበቃ ለማድረግ እየተሞከረ ነው። በቂ ባይሆንም ግን ፓርኩ አሁንም አደጋ ላይ ነው። ህገወጥ ማዕድን የሚያወጡ ሰዎች አሉ። ይሄ ወርቅ የሚባሉ ሰዎች አሉ። ይሄ ወርቅ የሚያወጡ ሰዎች አሉ። እዛ ፓርክ ውስጥ እነሱ አሉ። የዝሆን ጥርስ የሚያድኑ ሰዎች አሉ። አሁን ደግሞ ሰሞን ለእርሻ ስራ ተብሎ ከፍተኛ የሆነ የሰደድ እሳት እየተለቀቀበት ነው በፓርኩ ውስጥ የሚላለ። በዚህ ምክንያት በዛ ውስጥ የነበሩት እንግዲህ ፓርኩን ፓርክ ያስባሉት ዝሆኖቹ በተለይ ወደ ኤርትራ ጫፍ እየተሰደዱ ነው፣ ከመሀል ከዳር እየራቁ ነው የሚል ነገር አለ። በዛ በኩልም ደግሞ በኤርትራ በኩልም ደግሞ የኤርትራ ከብት አርቢዎች ደግሞ ወደ ፓርክ ውስጥ ከፍተኛ የሆኑ የከብት መንጋ እያሰማሩ ነው። ይህም አንድ ችግር ሆኗል ብለውናል ነዋሪዎቹ እና የበለጠ ትኩረት ሊሰጠው ይገባል። እንደዚህ የማይሆን ከሆነ ግን ፓርኩ ህልውናው በቅርብ ጊዜ አደጋ ውስጥ ይወድቃል ብለውናል። ይህን አጋጣሚ በመጠቀም የተለያዩ አካላት በጸጥታ ስራ ሁሉ ያሉ አካላት ጭምር የዝሆን ጥርስ ለመፈለግ በሚል በዝሆኖቹ ላይም ህገወጥ ግድያና ህገወጥ አደን እየተፈጸመ ነው ብለውናል። እንግዲህ ያለው ነገር ይሄ ነው። ወልቃይትን በተመለከተ እንግዲህ ያው የመብራትና የመሰረተ ልማት ጉዳይ በላይ ባለፈው ሲቀርብ ነበረ። ያው የወልቃይት መብራት በተለይ የሁመራና የከተሞቹ አካባቢ መብራት ጉዳይ ሲጠየቅ ነበረ። ባለፈው መንግስት ምላሽ እሰጣለሁ ካለ በኋላ ግን እንግዲህ ሰበቡ በማይታወቅ ሁኔታ ከቻይና ኩባንያ ጋር ነበሩ ደግሞ ከቻይና ድርጅት ጋር ነበር ውል እያደረጉ ያለው፣ ውሉም በገንዘብ እጥረትም በሌላ ምክንያት ፈርሷል የሚል ነገር ደግሞ አምጥተዋል። እንግዲህ እነዚህ ሰበቦች ወደየት እየሄዱ እንደሆነ ደግሞ ወደፊት እየተከታተልን የምናያቸው ነው የሚሆነው። ህዝቡ አሁን የመሰረተ ልማት ምሬቱ ጨምሯል። አሁን ደግሞ የእርሻ ጊዜ እየመጣ ነው። ብዙ አገልግሎት ያስፈልጋል። አሁንም ከተሞቹም ሆስፒታሎቹም ያሉበት ሁኔታ ያው በጨለማ ውስጥ ናቸው። በላይ እነዚህ ናቸው በእኔ በኩል ያሉ መረጃዎች።
ጥሩ በለጠ፣ አመሰግናለሁ በጣም። የዚሁ የጦርነቱ ጉዳይ ነው አሁን እኔም ጋር ያለው መረጃ በተለያዩ አካላት የወጣም ቢሆን አንደኛው የኢትዮጵያ ጥያቄ በተባበሩት መንግስታት ድርጅት ውድቅ መደረጉን የሚመለከት ነው። ይህ ጥያቄ ምን ነበረ? የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ባለፈው ጥቅምት ወይ ህዳር አካባቢ ይመስለኛል ብቻ በዚህ ዓመት ጄኔቫ ላይ የገለልተኛ አጣሪ ኮሚቴን ጉዳይ አንስቶ ተወያይቶ ገለልተኛ አጣሪ ኮሚቴ አቋቁሞ ነበረ። ጦርነቱ ከተጀመረ ጊዜ ጀምሮ በሁሉም አካላት የተፈጸሙ ወንጀሎችን የሚያጣራ ኮሚቴ አቋቁሞ ነበረ። እንደምታስታውሰው በለጠ፣ ይሄ ጄኔቫ ላይ የሆነ የነበረ ነው። የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ማለት ነው ይህንን ያቋቋመው። ከዛ በፊት ደግሞ ይህ ከመቋቋሙ በፊት በኢትዮጵያ ሰብአዊ መብቶች ኮሚሽን እና በተባበሩት መንግስታት ድርጅት የሰብአዊ ምክር ቤት ጣምራ ሪፖርት ወጥቶ ነበር። እንደዚሁ ምርመራ ተደርጎ ያ ጣምራ ሪፖርት ብዙዎች የተቀበሉት ቢሆንም ህወሓት አልቀበለውም ብሎ ውድቅ አድርጎት እንደነበር እናስታውሳለን። ይሄ ሪፖርት አብሮ በጣምራ ከሰሩት መካከል እንግዲህ አንዱ የኢትዮጵያ ማነው የተመድ ሰብአዊ መብቶች ምክር ቤት ነው። ይሁ ምክር ቤት እንደገና ሌላ initiative አመጥቶ ግን ገለልተኛ ኮሚቴ እንዲቋቋም አድርጓል በጄኔቫ። ይሄ ኮሚቴ በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ በጀት እንዳይመደብለት የሚል ጥያቄ አቅርባ ነበር ኢትዮጵያ። እንግዲህ ጥያቄ ነው ውድቅ የተደረገው። በጀት እንዳይመደብለት ያቀረበችው ጥያቄ በኢትዮጵያ በኩል የቀረበው ጥያቄ 66 ተቃውሞ ገጥሞታል። 27 ድጋፍ አግኝቶ ነገር ግን ደግሞ 39 ተአቅቦ ሆኖ በድምሩ 132 ሀገራት ድምጽ ሰጠውበት። ከነዚህ መካከል 66ቱ ስለተቃወሙት የኢትዮጵያን ጥያቄ በጀት እንዲመደብለት ጸድቋል ማለት ነው። ስለዚህ ስራውን እንዲሰራ በጀት አግኝቷል ማለት ነው ይህ ኮሚቴ። በአጠቃላይ እንግዲህ የተባበሩት መንግስታት ድርጅት 193 ሀገራት ነው ያሉ ጠቅላላ ጉባኤው። ከነዚህ መካከል የገረመኝ በተሳትፎ እንግዲህ ድምፅም ላለመስጠት ወይም ድጋፍ ለማድረግ ወይም ተቃውሞ ለማሰማት ያልፈቀዱ ሊሆኑ ይችላሉ። ስብሰባውን ያልተሳተፉ ሀገራት 61 ሆነዋል። እና ይሄ ራሱ የሚያመለክተው ምናልባት ተገኝተው ድምጽ ቢሰጡ ድምፁ የተለየ ውጤት ሊኖረው ይችል እንደነበረ ይገመታል። እነዚህ ሀገራት ማን ነው እነዚህ የኮሚቴ አባላት ከሶስት ሀገራት የተውጣጡ ወይም ሶስት አባላት ያሉት ነው። ይሄ ኮሚቴ እንግዲህ በአንድ ዓመት የጊዜ ገደብ ውስጥ ሪፖርት እንዲያቀርብ ይጠበቃል። ጥናቱን አጠናቆ ጋምቢያ፣ ኬንያ እና አሜሪካ ናቸው የዜግነታቸው ሲታይ በዚህ ኮሚቴ ውስጥ የታቀፉት። እነዚህ ሶስት አባላት ጦርነቱ ከተጀመረ ጊዜ ጀምሮ በሁሉም አካላት ነው የሚለው፣ በሁሉም አካላት የተፈጸሙ ወንጀሎችን ወይም ተፈጽመዋል የሚባሉ ወንጀሎችን አጣርቶ ሪፖርት እንዲያቀርብ ይጠበቃል። ይህ መርማሪ ሪፖርት ማነው መርማሪ ኮሚቴ እንግዲህ የሚሰራው ሪፖርት በኢትዮጵያ በኩል ቀደም ብሎ ነው የተገለጸው። ድጋፍ አላደርግም፣ እውቅና አልሰጥም፣ አልፈቅድም ብላለች ኢትዮጵያ። ስለዚህ በምን መልኩ ምርመራውን ያከናውናል የሚለውም ወደፊት የምናየው ይሆናል። ዞሮ ዞሮ የኢትዮጵያ ጥያቄ ውድቅ ሆኖ በጀት ተመድቦለታል ይሄ መርማሪ ኮሚቴ። ሌላኛው መረጃ UMD የሚባል ሚዲያ ተደጋጋሚ ኢትዮጵያን የሚመለከቱ መረጃዎችን ያወጣል። በተለይ ከዲፕሎማሲ አንጻር እየተሰሩ ያሉ ኬንያ አካባቢ የሆኑ ያሉ ነገሮችን በተመለከተ የህወሓት አፍቃሪ ሚዲያ ነው። ግልጽ ነው የሚያወጣቸው ሪፖርቶች ማነው ዘገባዎች። ነገር ግን ደግሞ ዘገባዎቹ የእስካሁኖቹ ብዙዎቹን ስከታተል የመረጃ ምንጮቹ ከእውነት የራቁ አይደሉም። ብዙ ጊዜ የሚያቀርባቸው ምናልባት ያኳሻቸው ይሆናል እንጂ ከህወሓት ፍላጎት አንጻር መረጃዎቹ ከአሁን በፊት ለምሳሌ ይሄ አሁን የተደረሰው ተኩስ አቁም ወደ ትግራይ የእርዳታ እንዲሄድ የተደረሰው የተናጠልም ነው ቢሉት ህወሓት በስምምነት ነው ብሏል። ያንን በተመለከተ 5 ቀናት ቀደም ብሎ፣ አሁን እንዲሁ ሚዲያው ማን ነው የሚለውን እያየው ስለነበር፣ 5 ቀናት ቀደም ብሎ ስምምነት ተደርሷል እና ሲወጣ ታያላችሁ ብሎ ሪፖርትም አድርጎ ነበረ። ማን ነው ይህንን UMD ሚዲያ የሚሰራው፣ ማን ነው የሚሰራበት የሚለውንም ትንሽ ለማየት ሞክሬ የነበረ። በለጠ ሽመልስ መረሳ ገብረ ሚካኤል የሚባል ጋዜጠኛ በዚህ ሚዲያ ውስጥ አለ፣ አዘጋጅና አቅራቢ ነው። ይሄ ሽመልስ መረሳ ገብረ ሚካኤል የሚባለው ጋዜጠኛ ከአሁን በፊት በለጠ አፍሮ ኤፍኤም 105.3 በሚባለው የእንግሊዝኛ መርሃ ግብር ላይ Diplomats Corner የሚል ፕሮግራም አዘጋጅ ነበረ።
የእንግሊዝኛው ፕሮግራም
Diplomats Corner ላይ ዲፕሎማቶችን አዲስ አበባ ላይ ያሉ፣ የአዲስ አበባ base ያደረጉ፣ መቀመጫቸው አዲስ አበባ የሆኑ ዲፕሎማቶችን በዚሁ ኤፍኤም እያቀረበ ያነጋግር ነበረ። ስለዚህ በሚታወቁ ጋዜጠኞችም የሚሰራ ሆኖ እንግዲህ ከዲፕሎማቶች ጋር ከነበረው ቅርበት አንጻር እነዚህን ምንጮች በአግባቡ እየተጠቀመ ነው ወይ ብሎ ማንሳት ይቻላል። ይህን ያነሳሁት ለምንድን ነው? እንግዲህ ይሄ ሚዲያ የኢትዮጵያ ጦር ኃይሎች ማነው ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ከኬንያ አቻቸው ጋር ተነጋገሩ የሚል ዘገባ ወጥቶ እናስታውሳለን። ይህኛው ሚዲያ ግን ከትግራይ ታጣቂዎች ዋና አዛዥ ጀነራል ታደሰ ወረደ ጋር ተገናኝተው በአካል ተገናኝተው ተነጋገሩ ብሎ ነው መረጃ ይዞ የወጣው እና ብዙዎች በማህበራዊ ሚዲያ ይሄ screenshot አድርገው እያዘዋወሩት ነው። ግን ሚዲያው ይሄ ነው። እንደዚህ አይነት ዘገባዎችንም ከአሁን በፊት አወጥቶ ነበር የሚለውን እንዲያው እንደ ተጨማሪ አዳብሮ ማቅረብም ከኛ የሚጠበቅ ስለሆነ ስላየሁት ነው። እሱን ትግራይ ላይ እና Horn of Africa ላይ ትኩረት አደርጋለሁ ይላል። ስለዚህ በ UMD የወጣው ዘገባ እውነት ነው ወይ አይደለም፣ ኢትዮ ኒውስ አቋም የሚወስድበት አይደለም። ነገር ግን እንዲህ አይነት መረጃዎች እየወጡ ነው። የመረጃው ባለቤት ደግሞ ይሄ ነው። ከአሁን በፊትም እንደዚህ አይነት መረጃዎች በዚህ ሚዲያ ወጥቷል የሚለውን ለማስገንዘብ ያህል ነው። በእርግጥ ኬንያ አካባቢ ያለውን ሁኔታ በኢትዮ ኒውስ በኩል ያሉ የመረጃ ምንጮችንም በመጥቀስ ከአሁን በፊት ተከታታይ መረጃዎችን ስናደርስ ነበረ። በለጠ፣ ይሄ ከዚህኛው ዘገባ ጋር የማይገናኝ ቢሆንም የዲፕሎማሲ ጥረቶች ኬንያ አካባቢ እየተከናወኑ ስለመሆናቸው ከአሁን በፊት ብዙ መረጃዎችን ለተመልካቾች ማጋራታችንም ይታወሳል። ይህኛውን አሁን ከጀነራል ብርሃኑ ማነው ከፊልድ ማርሻል ብርሃኑ ጁላ ጋር በተገናኘ የወጣውን ዘገባ ግን ኢትዮ ኒውስ ከዚህ ሚዲያ ውጭ ባሉ independently የደረሰ መረጃ የለም። ከአሁን በፊት ባሉት የእኛንም ምንጮች አብረን በማጣቀስ ሌሎች ሚዲያዎችንም ያወጡትን በማጣቀስ ነበር የምናቀርበው። ዞሮ ዞሮ ይሄ እውነት ይሆናል አይሆንም የምናየው ይሆናል። በኢትዮጵያ መንግስት በኩል ግን እንዲህ አይነት ንግግሮችን በይፋ እየተናገረ አይደለም። ምናልባት የህግ ማዕቀፉም ሊሆን ይችላል። እንግዲህ በሽብር የተፈረጁ ቡድኖች ጋር መንግስት ተገናኝቶ ተነጋገረ ሲባል ያለው አንድምታም ሌላ ስለሆነ ሂደቶቹ ራሳቸው ቅደም ተከተል ሊኖራቸው ስለሚችልም ሊሆን ይችላል። ዞሮ ዞሮ ይህም እየሆነ እንግዲህ እንዲሁ ጠቅለል ያለ ካቀረብኳቸው መረጃዎች አንጻር ጠቅለል ያለ ነገር ምልከታ ለመስጠት በመርማሪ በኩልም ኢትዮጵያ አሁን ባለው ሁኔታ እያለዘበች ነው ነገሩን ማለት ይቻላል። በፌዴራል መንግስቱ በኩል ያለው እርዳታ ኮሪደር ክፈች ተብላለች፣ ከፍታለች። በንግግርም ይሁን በምን አሁን እርዳታ መሄዱም አንድ ነገር ነው፣ መልካም ነገር ነው። ዛሬ ወደ ትግራይ ተሽከርካሪዎች ሄደዋል። ይህም አንድ ነገር ነው። የተኩስ አቁሙን በተመለከተ ማየት የምትችላቸው ብዙ ነገሮች እየተሻሻሉ ናቸው በኢትዮጵያ መንግስት በኩል ስታያቸው። ይህም ሆኖ ጫናዎቹ አልረገቡም ነው። አሁን ጠቅላላ ምልከታ ማቅረብ የፈለኩት እሱ ነው። ጫናዎቹ አልረገቡም። የ S 3199 በውጭ ጉዳይ ኮሚቴ በኩል በሴኔቱ አልፏል። አሁን ደግሞ የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ለሰብአዊ መብቶች ምክር ቤት ላቋቋመው የገለልተኛ አጣሪ ኮሚሽን በጀት እንዳይመደብ የሚለው የኢትዮጵያ ጥያቄም ውድቅ ተደርጎ አሁን በጀት ተመድቧል እና በኢትዮጵያ መንግስት በኩል ነገሮችን ለማለዘብ እየተሞከረ እንዳለ ጥረቶች እንዳሉ ምልክቶች ያሉ ቢሆንም የዓለም አቀፉ ጫና ደግሞ በዛው ልክ መቀጠሉ ነው እየተገነዘበ ያለው። በለጠ፣ ምናልባት አንተ የተለየ ወይም ደግሞ ከዚሁ ጋር አስተያየት ካለ።
አይ፣ የተለየ ነገር የለም። በላይ እንግዲህ ዓለም አቀፍም ሀገራዊ ሁኔታዎችም ስታያቸው አሁንም እንግዲህ ብዙዎቹ ድርድርም ንግግርም ቢባል ያው ወደፊት የምንሰማቸው ናቸው። ብዙዎቹ አሁን የህወሓትን ፍላጎት ነው መሰረት እያደረጉ እየተፈጸሙ ያሉት። በተለይ ዓለም አቀፍ ሁኔታዎች ውስጥ መለከታቸው እንግዲህ ከዚህ አንጻር ያው ዲፕሎማሲው ያለበትን ደረጃ አሁንም ደጋግሞ የተወቀሰው የኢትዮጵያ ዲፕሎማሲ ጉዳይ አሁንም ድጋሚ ራሱን ሊፈትሽ ይገባል። በዓለም መድረክ ላይ ኢትዮጵያ የተገኘችበትና የሚሰራው ግንኙነት ምንድን ነው የሚለውን ደጋግመህ እንድትፈትሽ ነው የሚያደርገው። ያው እንግዲህ ወደፊት በዚህ ላይ ምናልባት ፕሮግራም ይዘን ልንመጣ እንችላለን።
ጥሩ፣ በድጋሚ አመሰግናለሁ በለጠ። የተከበራችሁ ተመልካቾቻችን የዚህ መርሃ ግብር የነጻ አንደበት መረጃዎቻችን እነዚህን ይመስሉ ነበረ። በሌሎች መርሃ ግብሮች እንገናኛለን። ጤና ይስጥልኝ።